ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዜና ሰዓታችን ነው። በዜና ሰዓታችን አቶ ጌታቸው ረዳ እየተጠቀሙበት ያለውን የሳተላይት መገናኛ ሬዲዮ አስመልክቶ ይፋ የሆነ አዲስ መረጃ ደርሶናል። በዜና ሰዓታችን በዝርዝር እናቀርበዋለን። የአሜሪካና የአውሮፓ መንግስታት ኢትዮጵያን ማመስገን ይገባቸዋል ተብሏል። ለምን፣ በምን ጉዳይ ለኢትዮጵያ ታላቅ ምስጋና ማቅረብ ይገባቸዋል ተባለ? ጉዳዩስ ምንድን ነው? በዜና ሰዓታችን በዝርዝር እናቀርበዋለን። ባለከዘራው ኮሎኔል ከትግራይ ዘመቻ መልስ ያልተሰሙ መረጃዎችን አውጥተዋል። በሁኔታው በእጅጉ ኩራት ተሰምቶኛል ብለዋል። ዝርዝሩን በዜና ሰዓታችን አካተነዋል። የኢትዮጵያ መከላከያ ሰራዊት ዓለም አቀፍ ሽልማት ተበርክቶለታል። ሽልማቱ ምንድን ነው? ሽልማቱ ለምን ተበረከተለት? ሽልማቱን ማን አበረከተው? በዜና ሰዓታችን ምላሽ ያገኛል። አንዲት አፍሪካዊ አረብ ሀገር በኢትዮጵያ ጉዳይ ተጻራሪ አማራጭ ሀሳብ ይዛ ቀርባለች። የቀረበው ሀሳብ ኢትዮጵያን በእጅጉ ይጎዳል። በዚህ ተጻራሪ ሀሳብ ላይ የኢትዮጵያ መንግስት የማያወላውል አስደሳች አቋም ወስዷል። ሀገሪቱ ማናት? ጉዳዩስ ምንድን ነው? በዝርዝር እንመለከተዋለን። አሁን ወደ ዝርዝር ዜናዎቹ አልፋለሁ። አብራችሁን ቆዩ። ዜናዎቹን የማቀርብላችሁ በለጠ ካሳ ነኝ። ሰሞኑን መነጋገሪያ ሆኖ ስለሰነበተው ምስል የሚመለከተው አካል ማብራሪያ ሰጥቷል። ይህ ምስል ለህወሓት ቃል አቀባይ አቶ ጌታቸው ረዳ የመገናኛ ሳተላይት ሬዲዮ መነጋገሪያ ከዓለም አቀፉ የምግብ ሰራተኛ በኩል ተሰጥቶት ይሆናል የሚለው ነበር። የዓለም አቀፉን የምግብ ሰራተኛ ባርኔጣ ያደረገ ሰው ከጌታቸው ረዳ ጋር በትይዩ ፊት ለፊት ቆሞ መታየቱ ለግምቱ መነሻ ሆኖ ሰንብቷል። አቶ ጌታቸው ረዳ እየተጠቀሙበት ያለውን የሳተላይት መገናኛ ሬዲዮ አስመልክቶ ጥያቄ የቀረበለት የኢትዮጵያ መገናኛ ብዙኃን ባለስልጣን ምላሽ ሰጥቷል። የመስሪያ ቤቱ ዋና ዳይሬክተር ኢንጂነር ባልቻ ሮባ ከአቶ ጌታቸው ረዳ ጋር በምስል ላይ ቆሞ የሚታየው ሰው የዓለም አቀፉ ምግብ ሰራተኛ ሳይሆን ኦቻ የተባለ ግብረሰናይ ድርጅት ሰራተኛ መሆኑን ገልጸዋል። አያይዘውም አቶ ጌታቸው ረዳ ሲጠቀሙበት የሚያሳየው የሳተላይት መገናኛ ሬዲዮ ወደ መቀሌ ከተማ ከመመለሱ በፊት ከበረሃ ጀምሮ እየተጠቀመበት የቆየ እንደነበር ባለስልጣኑ አረጋግጠዋል። ያለመፈተሽ መብታቸውን በመጠቀም አንዳንድ ዲፕሎማቶች ያልተመዘገቡ የመገናኛ ሳተላይት ሬዲዮዎችን ይዘው ሊገቡ ይችላሉ ብለዋል። ሁሉም ዓለም አቀፍ የተራድኦ ድርጅቶች ለሰብአዊ አገልግሎት የሚውል የሳተላይት ሬዲዮ መገናኛዎችን ምዝገባና ፈቃድ የሰጠነው እኛ የባለስልጣን መስሪያ ቤቱ ኃላፊዎች ነን ብለዋል። ዘገባው የሸገር ሬዲዮ ነው። ኢትዮጵያ ያካሄደችው ምርጫ የተቺዎችን አፍ ያዘጋ ነው ሲሉ አንድ የምስራቅ አፍሪካ ፖለቲካ ተንታኝ አስታወቁ። ኢትዮጵያ ያካሄደችው ምርጫ ውጤታማ መሆኑ ከተለያዩ ወገኖች ሲሰነዘሩ የነበሩ ተቺዎችን በሙሉ ውድቅ ያደረገ ነው ሲሉ የምስራቅ አፍሪካ ኢኮኖሚና ፖለቲካ ተንታኝ የሆኑት ላውረስ ፊርማን ተናገሩ። ፊርማን ኢትዮጵያን ያካሄዱ ስድስተኛው ሀገር አቀፍ ምርጫ ምን ያህል ለዲሞክራሲ መጎልበት ፍላጎት እንዳላቸው ያሳዩበት ነበር ብለዋል። ምዕራባዊ ሚዲያዎችና መንግስታት በኢትዮጵያ ላይ የነበራቸውን የተዛባ አመለካከት የቀየረ ከመሆኑም ባሻገር የሀገሪቱን የዲሞክራሲ ሂደት የጠቆመ ነው ብለዋል። ላውረስ ፊርማን በትንታኔያቸው እንደ ማሳያ የተጠቀሙት የአፍሪካ ህብረት የታዛቢዎችን ቡድን ያወጣውን መረጃ ነው። የህብረቱ ታዛቢ ቡድን ምርጫውን አንዳንድ ጥረቶች የነበረበት ቢሆንም እጅግ ሰላማዊና ዲሞክራሲያዊ ሂደቱን የጠበቀ እንደነበር አስታውቋል ያሉት ተንታኙ ይህ ምዕራባውያን ዘንድ ተቀባይነት ያላገኘ ጉዳይ እንደሆነም ላውረስ ተናግረዋል። አሜሪካ እና አውሮፓ ሀገራት ኢትዮጵያን ማመስገን እንኳን ደስ ያለሽ ሊሉ ይገባ ነበር። ሆኖም ዝምታውን የመረጡት ይህ የምርጫው ውጤታማነትን የሚገልጽ ነው ሲሉ ሀሳባቸውን ገልጸዋል። የብሔራዊ ምርጫ ቦርድ ላከናወነው ትልቅ ተግባር የውጭ ሀገራት ምስጋና ማቅረብ ነበረባቸው። ቢሆንም ወንጭት ሰባሪነታቸውን በግልጽ አሳይተዋል። እናም በሀገሪቱ የፈጠሩት ሁሉ የሐሰት መሆኑን ሊገባቸው ይገባል ብለዋል ላውረስ ፊርማን። ከምርጫው በፊትና ከምርጫው በኋላ ስለ ኢትዮጵያ የውሸት ዜናዎችን ሲያሰራጩ የከረሙት ምዕራባውያን ሚዲያዎች አሁን በሌላ የውሸት አጀንዳ ተጠምደዋል። ይህ የሚያሳየው ደግሞ የሀገሪቱ ጠላት መሆናቸውን ነው ሲሉ አብራርተዋል። ደጀን ወደ ሆነው ህዝባችን ስንገባ የተደረገልን አቀባበል ሰራዊቱን ያስደመመ ነው ሲሉ ኮሎኔል ሻምበል በየነ የ23ኛ ክፍለ ጦር ዋና አዛዥ ተናገሩ። ደጀን ወደ ሆነው ህዝባችን ስንገባ የተደረገልን ደማቅ አቀባበል ሰራዊቱን ያስደመመ እንደነበር የ23ኛ ክፍለ ጦር ዋና አዛዥ ኮሎኔል ሻምበል በየነ አስታወቁ። ጁንታው ገደልን ማረክን እያለ ማሳሳት የኖረበት ባህሪው መሆኑንም አመላክተዋል። ኮሎኔል ሻምበል በየነ ወይም ባለከዘራው እንደገለጹት በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ ስንደርስ በህዝቡ የተደረገልን አቀባበል ደማቅና ሰራዊቱ ህዝባዊ ሰራዊት መሆኑን በተጨባጭ ያሳየ ነው ብለዋል። እኔ በግሌ የህዝቡን አቀባበል የምጠብቀው ቢሆንም በሰራዊቱ ዘንድ በዚህ ደረጃ አቀባበል ይደረጋል ብሎ አልጠበቀም ነበር ብለዋል። በያለፍንባቸው አካባቢዎች ህዝቡ ለሰራዊቱ ያለው ፍቅር የገለጸበት መንገድ ከፍ ያለ የሞራል ስንቅ የሚሆን መሆኑንም ጨምረው ተናግረዋል። ህዝቡ ለሰራዊቱ የሚበላም የሚጠጣም በማቅረብ ለሰራዊቱ ያለውን ድጋፍ በተግባር አሳይቷል። በተለያየ ደረጃ የሚገኝ የህብረተሰብ ክፍል አቀባበሉ የተለየ ነው። ይህም በጣም ታምር ነው። በዚህ ምክንያት መከላከያ ያቀረበልንን ምግብ መጠቀም አልቻልንም ሲሉ አመላክተዋል። ጁንታው የውሸት ፕሮፓጋንዳ እንደ አንድ የውጊያ ስልት በማድረግ ይጠቀማል። በዚህም ያልማረክነውን ማረክን፣ ያልገደልነውን ገደልኩ ማለቱ አዲስ አይደለም። ባለከዘራው ኮሎኔል ከበነዋል፣ ማርከነዋል፣ ገድለነዋል የዚሁ ባህሪያቸው መገለጫ ነው ብለዋል። እኔን ማረክ ገደልን ሲሉ የነበረው እኔ ከሌላው አመራር የተለየ ሆኜ ሳይሆን በህዝቡና በሰራዊቱ ያለ ተቀባይነት ግምት ውስጥ በማስገባት ላሰለፏቸው ታጣቂዎች የተዳከመ የሞራል አቅም ለመገንባት እንደሆነ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በደቡብ ሱዳን የተሰማራው የኢትዮጵያ ሰላም አስከባሪ ኃይል በተባበሩት መንግስታት ድርጅት እውቅና ተሰጠው። 643 የሰላም አስከባሪ አባላት በደቡብ ሱዳን ለነበራቸው ተሳትፎ ነው እውቅና የተሰጣቸው። የኢትዮጵያ ወታደሮች የጎሳ ግጭቶችን እንዲቀንሱና ሰብአዊ ድጋፍ እንዲኖር ያደረጉት አስተዋጽኦ ከፍተኛ ነበር ሲል የተባበሩት መንግስታት ድርጅት አስታውቋል። በተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ የተሰማሩ የኢትዮጵያ ሰላም አስከባሪ አባሎች ለነበራቸው አስተዋጽኦ የድርጅቱን ሜዳሊያ ተበርክቶላቸዋል። ተልዕኮው እንዳስታወቀው 643 የሰላም አስከባሪ አባላት በአዲሱ ሀገር ደቡብ ሱዳን ለነበራቸው ተሳትፎ ነው እውቅና የተሰጣቸው። የኢትዮጵያ ወታደሮች በደቡብ ሱዳን የጎሳ ግጭቶች እንዲቀንሱ፣ የብቀላ ጥቃቶች እንዳይኖሩ፣ ማህበረሰቡ እምነትን በራስ መተማመን እንዲኖረው ማድረጋቸውን የተባበሩት መንግስታት ድርጅት ገልጿል። እንዲሁም ሰብአዊ ድጋፍ እንዲኖር ያደረጉት አስተዋጽኦ በምንም የማይለካ እንደሆነ ድርጅቱ አስታውቋል። እውቅና ከተሰጣቸው መካከል ሻለቃ ወንድማገኝ አርአያ ሁኔታዎቹ አስቸጋሪ እንደነበሩ ገልጸው በቀጥታ ግጭቱ ባለበት ቦታ በመግባት የማረጋጋት ስራ ሲሰሩ እንደነበር ገልጸዋል። ይሁንና የኢትዮጵያ ሰላም አስከባሪ ኃይል አባላት ንጹሐንን በመጠበቅ የሚጠበቅባቸው ማድረጋቸውን ሻለቃ ወንድማገኝ አስታውሰዋል። ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ በመገንባቷ ከግብጽ ሱዳን ጋር ስለገጠመችው ውዝግብ የተባበሩት መንግስታት የጸጥታው ምክር ቤት ዛሬ ሊያደርገው ያቀደውን ውይይት ተቃወመች። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ትናንት አዲስ አበባ ለሚገኙ የአባይ ተፋሰስ ሀገራት ዲፕሎማቶች እንደነገሩት የህዳሴው ግድብ ግንባታ የልማት ፕሮጀክት በመሆኑ የጸጥታው ምክር ቤት ጉዳዩን የመመልከት ኃላፊነት የለውም ብለዋል። በህዳሴ ግድብ ሰበብ ኢትዮጵያ፣ ግብጽና ሱዳን በገጠሙት ውዝግብ ላይ የጸጥታው ጥበቃ ምክር ቤት ሁነኛ ውሳኔ እንዲያሳልፍ ካይሮና ካርቱም አበክረው እየጣሩ ነው። ምክር ቤቱ በጉዳዩ ላይ ዛሬ እንዲነጋገር በሁለቱ ሀገራት ስም የጠየቀችው ቱኒዚያ ነች። ቱኒዚያ ለምክር ቤቱ ያቀረበችው ረቂቅ ውሳኔ ሀሳብ ኢትዮጵያ ግድቡን መሙላቷን እንድታቆም፣ ሶስቱ ሀገራት በአፍሪካ ህብረት ሊቀመንበርና በተባበሩ መንግስታት ድርጅት ዋና ጸሐፊ አማካይነት እንዲደራደሩ እና በ6 ወራት ውስጥ አግባቢ ስምምነት ላይ እንዲደርሱ ይጠይቃል። አቶ ደመቀ መኮንን ትናንት ለዲፕሎማቶች እንደነገሩት ግን ግብጽና ሱዳን የአረብ ሊግ አባል ሀገራት አስተባብረው ሀሳቡን ለጸጥታው ምክር ቤት ማቅረባቸው ጉዳዩ የማያስፈልግ ዓለም አቀፋዊ ይዘትና ልዩ ትኩረት እንዲኖረው ያደርጋል ብለዋል። ጉዳዩ የጸጥታው ምክር ቤት እንዲመለከተው ማድረግ የድርድር ሂደቱን ከአፍሪካ ህብረት እጅ ማውጣት፣ የአፍሪካውያን ችግር በአፍሪካውያን አማካይነት የመፍታት መርህንም የሚቃረን ነው ብለዋል። ሶስቱ ሀገራት በህዳሴ ግድብ ግንባታ ሰበብ የገጠሙትን ውዝግብ ለማስወገድ ከ10 ዓመት በላይ ተደራድረዋል። እስካሁን ግን በተለይ በግድቡ ውሃ ሙሌት ላይ መስማማት አልቻሉም። ኢትዮጵያ ሰሞኑን ግድቡን ለሁለተኛ ጊዜ ውሃ መሙላት ጀምራለች። በተያያዘ ዜና ግብጽ ወደ ሱዳን ልዩ የእርዳታ ቁሳቁሶች በወታደራዊ አውሮፕላኖች ልካለች ተብሏል። የተላከው የእርዳታ አይነት አልተገለጸም። ምናልባት የተላከው የእርዳታ ቁሳቁስ የጦር መሳሪያ ሊሆን ይችላል ሲሉ የፖለቲካ ተንታኞች ግምታቸውን አስቀምጠዋል። ግብጽ በሱዳን የሚገኙ የትግራይ ታጣቂዎችን እያስታጠቀች ሊሆን ይችላል የሚልም ግምታቸውን አጠናክረዋል። ግብጽ በሱዳን የትግራይ ታጣቂዎችን እያስታጠቀች ሊሆን ይችላል የሚል ግምትን ያጠናክራል ሲሉ ታዛቢዎች አክለዋል። ዘገባው የኢጅፕት ዴይሊ ነው።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን ዜናና መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ሁሌም የ YouTube ቻናላችን subscribe ማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የሚችሉ መሆኑን እንገልጻለን። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ።